ቀኝ ከእምነቱ ውጭ የሆኑ የትኛውም ብሔረሰብ ተወላጅ የትኛውም ማህበረሰብ ሆኖ ግን እምነቱ ክርስቲያን ሆኖ እኛ ጾም ውለን በምናፈጥርበት ሰዓት ታይሙ ጠብቀው ልክ እንደ ጾመኛ መጥተው ከኛ ጋር የሚያፈጥሩት፣ የሚጠጡት፣ የሚያደርጉት ለእኛ የሚያደርጉልን እንትን መጠያየቅ ከመቼም በላይ ከማህበራዊ እሴቱ አንጻር ረመዳን ወር እንደ መስቃን ቤተ ጉራጌ ሁሉንም አቅፎ ክርስቲያኑም ፕሮቴስታንቱም ሌላውን ብሔረሰብ በዓሉ አንዱ የማህበራዊ መገናኛ ነው ብሎ ሰዓቱ ሲደርስ በምናፈጥርበት ሰዓት መጥቶ የመጠየቅ፣ ሁለተኛ በበዓሉ ዕለት ሁሉም የአቅሙን ያህል፣ እኔ በአጋጣሚ እዚሁ ተወልጄ ያደግኩ ሰው ነኝና ስለዚህ ለመጠየቅ ሁሉም የእምነት ተከታይ ቤት ድረስ ይመጣል። እኔም በተመሳሳይ ፋሲካ፣ ክርስትና፣ ሌላም የበዓላት በሚሆኑበት ሰዓት የመጠየቅ ልምዱ አለና ስለዚህ እኛም ኢድ በምናከብርበት ሰዓት ጓደኞቻችን፣ ሌላውን ማህበረሰብ ያለን ያህል ይዞ በመጠየቅ የሚያደርገው የማህበራዊ መስተጋብሮት በጣም ከመቼም በላይ የማንረሳውና እንደ መስቃን ቤተ ጉራጌ ህዝቡም አቃፊ መሆኑን የሚያሳይ አንዱ የበዓሉ መገለጫ ነው ብሎ መውሰድ ይቻላል።
እዚህ ጋር ብቻ ስበላ ነው እንዳያስገባ ክፉኛ ስበላ ነበር። የሆነ ሰዓት ላይ እየተቀረጽኩ መሆኑን አላወኩም።
በማን ወጪ ነው? በወረዳው በከተማ?
በወረዳው።
እናቶች ምረቃ፣ እናቶች የራሳቸው ትንሿ ረመዳን ስታልቅ የእናት አባትን ለዘይር ትሄዳለች።
የነዳጅ ራሱ በግድ ነው የቻሉት። 2000 ብር። 9,000 ብር ሰጥናቸው፣ 10,000 ብር ሰጥናቸው።
ሁሉም በአቅሙ ማለት ነው። ሁሉም በአቅሙ ይዞ እናት አባቱ ጋር ይሄዳል። የሞተበት ቤተሰብ ካለ ራሱ ቀደም ሲል እዛ ቤት ሄደ ከነበረ ወላጆች ሞተው ከሆነ ያ ቤት
የራሳቸው አበል 2500፣ 2500 የራሳቸው ሺህ አምስት መቶ የነዳጅ እና
በቃ እዛ ሄዶ ድሮ ለእናት አባቱ የሚያደርገውን ነገር ያደርጋል። እንደዚህ አይነት በቃ በዚህ ያህል አጥብቆ ነው የሚሄደው የኛ ህብረተሰብ ማለት ነው።
ጋዜጠኛው የሚታወቅ አይደለም።
በተለይ ለምሳሌ አሁን የክርስቲያን በሚመጡበት ሰዓት በላይኛው ጉራጌ ጉራጌ አካባቢ ላይ ልጅ የትኛውም ነገር ጥሮ ግሮ አባቱ መጠየቅ አለበት።
አዎ፣ ብዙም ልምድ የለውም። ፈራ ተባ ሲል ነበር ሲተመተመ ብዙ ሰዓት ላይ።
ከእኛም ከሙስሊም ከአረፋና ከኢድ ከዚህ ከፍቺ አንጻር ለየት የሚያደርገው የእናትና የአባት ምርቃት ከእምነታዊ አንጻር ከሃይማኖታዊ አስተምህሮት አንጻር በሰማይ ቤት የምናገኘው credit እንዳለ ሆኖ ግን ከማህበራዊ መስተግባር ከማህበራዊ መስተጋብሮት አንጻር ግን እናት አባት መጠየቅ ግዴታ የሆነበት፣ ሊስትሮ ጠራጊ እንኳን ቢሆን ለፍቺ ያለውን ቅሪት አጠራቅሞ ለፍቺ ካልመጣ ልጅ የለውም ማለት ነው እንደ መስቃን ቤተ።
ቆርጥ ነው የሚሉት ማለት
ስለዚህ በተለይ ረመዳን ኢድ ካከበርን በኋላ የምናከብረው የሸዋል ፍቺ ላይ ማንኛውም የመስቃን ቤተ ጉራጌ ተወላጅ ከትንሹ ከትንሹ ከልብስ ይቅርና ያዘጋጃል፣ ጎረቤት ይጠራል። ስለዚህ እኔ ለምሳሌ ለወላጅ ለእናት አባቶች፣ እናቴ አሄራ ሄዳለች። ስለዚህ ስራ ከያዝ ጀምሮ ሁል ጊዜ በየዓመቱ ያለኝን ይዤ እናትና አባቴ ፍቺ ያስፈታለሁ።
እናቶችን እና አባቶች የሚደሰቱበት በዓል ነው። More እኛ አካባቢ ወደዚህ አካባቢ ያለን ነዋሪዎች ለእናት አባት ስጦታ ሀዲያ የምንሰጥበት ወር ነው፣ በዓልም ነው። ስለዚህ ይህን በዓል ስናከብር እናቶች አባቶቻችን ጋር ሄደን ያለው የትኛውም ልጅ ባለው አቅሙ እናቱን አባቱን የሚያስደስትበት በዓል ነው። ይሄ ደግሞ ከሌላ አካባቢ ምናልባት ሌላ አካባቢ ያለ በዓል ይሁን አይሁን አናውቅም። ነገር ግን እኛ አካባቢ አባቶቻችን ቤት አንቀመጥም። ልክ በዓል ሲደርስ የዚህ በዓል ቀን ለእናት ልብስ፣ ለአባት ልብስ፣ ዳቦ፣ አይብ ተደርጎ ወደ እናት አባት ቤት ይሄዳል። ያገቡ ልጆች ካሉ እዛው ያሉ ካሉ በዛ ልክ ባለቀ
ጥራቱ በጣም አበላሽቶታል። የእነሱ communication የጥቁር የለበሰው ልጅ ነው። ከተማ ጥቁር የለበሰው እዛ በኩል ነው።
ሰው እያንዳንዱ ሙሳፊር አለ፣ ሙሳፊር አለ አካባቢ እንደዚህ በሌላም አካባቢ የሚመጡ አሉ። በአካባቢም ላይ ሆኖ የሚመጣ አለ። እነዚህ ያው ቤቱም ላይ ሆኖ ወስዶ የሚያስፈጥር አለ። ያው እስላም ሸረኛ ሀብታም አሉ በድሃ በር ይገኛሉ። ኸይረኛ ሀብታም ድሃ በበሩ ኸይረኛ ሀብታም ማለት ነው በድሃ በር ይገኛል። ሸረኛ ሀብታም ደግሞ ድሃ በበሩ ይገኛል። እንደዚህ እንዳይሆን ረመዳን ደግሞ ወስዱ መስጠት እንደዚህ ዘካተል ፊጥር፣ ዘካተል ማል በዛን ጊዜ ነው አብዛኛው ዘካተል ማል የሚሰጠው ሰው፣ እንደዚሁም ዘካተል ፊጥር ማለት ነው ከረመዳን እንደገባ ማለት ነው መስጠት ይቻላል። ለምን የሚጾሙበት ነገር ካሌለ መስጠቱ የተወደደ ነው። እነዛ ሰዎች እንዲጾሙ ይገፋፋቸዋል ማለት ነው። እነዚህ አይነት ነው ረመዳን ያው።
በመሐባ፣ በመዋደድ፣ በመፋቀር፣ በመረዳዳት የሚያሳልፍበት ወር ነው። አካባቢያችን በመሐባ ለመቆየት አብሮ በመብላት፣ አብሮ በመጠጣት የሚቀበል፣ እንግዳ ቢመጣ አቀባበል የሚቀበል ህብረተሰብ ነው። ይቻቻል ህብረተሰብ ነው።
እንዲህ በእንደዚህ አይነት ሁኔታ ተበላ ስትል በምትልበት ሰዓት የምታገኘው አጅር በጣም ከፍተኛ ነው። በጣም በጣም ከረመዳን ውጪ ከሚገኘው አጅር ከፍተኛ እጥፍ በእጥፍ ማይገናኝ ነው። በጣም የትርፍ ወር ይባላል። የትርፍ ወር በብዙ የሃይማኖት መሪዎች የትርፍ ወር በቃ የምናተርፍበት፣ የምንማርበት፣ ይቅር የሚባባሉበት፣ የተጣላ ሰው የሚታረቅበት። ረመዳን ከመጾሙ የተጣላ ሰው ካለ አፋፍ ተባብሎ ረመዳን ይጀምራል። አለበለዚያ ረመዳኑ ተቀባይነት የለውም ከሃይማኖቱ አንጻር ማለት ነው። ሲተጣላ።